ጋር እንዴት ነው አንድ እንሁን የሚባለው? አንድነት ምን ላይ ነው?
ኸይረን፣ ጥሩ ጥያቄ ነው። ከርዕሱም ጋር የሚያያዝ ጥያቄ ነው። አንድነት ሲባል ሰለፎቻችን ባመላከቱን መንገድ ብቻ ነው አንድነት ሊመጣ የሚችለው። እሱም ቁርአንና ሐዲስን ዋቢ አድርገን ነው አንድ ምንሆን የምንችለው። ሰለፎቹ ረሒመሁሙላህ አንድ የሆኑት በዚያ መስመር ስለሆነ እዚያ ውስጥ ከገባን ነው። እነዚህ አሁን የተባሉቱ ቡድኖች በመዛሀብም ይለዩ፣ በመንሀጅም ይለዩ፣ በስያሜ ይለዩ፣ በምንም ይለዩ፣ በምን ስያሜው እንዳለ ሆኖ የሚሰሩት በቁርአን በሐዲስ ብቻ ከሆነ፣ ከዚህ ወጣ መስመር ያሌላቸው እንደሆነ በስያሜ መለያየታችን የኛ የመለያያ ምክንያት ሊሆን አይችልም። አንድ ሊያደርገን የሚችለው ኢስላም የሚለው ስያሜ ነው። ስለዚህ አሁን ስያሜውን ትተን ወደ ትክክለኛው መስመር መጥተን በቁርአንና በሐዲስ አንድ እንሆናለን። ቁርአንና ሐዲስ ካሌለ አንድ ልንሆን አንችልም። ግን አንድ ነገር ሊስተካከል ይገባል። እሱም ምንድን ነው? ቁርአንና ሐዲስን የተረዳና ያልተረዳ፣ ቁርአንና ሐዲስን ከተረዳ በኋላ መለያየትን የፈለገ፣ ሳይረዳ ደግሞ የተባለውን ሰምቶ የተበተነ ኡማ አለን። ሳይረዳ የተበተነውን ሰብስበን አስረድተን ወደ አንድ የማምጣት ግዴታ አለብን። ቁርአንና ሐዲስን ከተረዳ በኋላ መበተንና መለያየትን የፈለገው፣ በተለያዩ አጀንዳዎች የእኛን መበታተን የሚፈልገው አካል ግን ቅድም አቡ ሐይደር እንዳለው ሌላ የራሱ የሆነ ግብ ያለው፣ ዓላማ ያለው ስለሆነ እሱን ወደ ጎን ትተን ማህበረሰቡን ቁርአንና ሐዲስን ብቻ የምናስተምርበትን መድረክ በማመቻቸት በቁርአንና በሐዲስ ነው አንድ መሆን የምንችለው። ከዚህ ውጭ አንድነት ሊመጣ አይችልም። አላሁ አዕለም።
ጀዛከላህ ኸይር። አንድ ጥያቄ መጥቶልኝ ነው። ዒሳ በኢስላም ያለው ቦታ ወይም ደረጃ ይብራራ ይላል። እርግጥ ለማብራራት ሰዓቱ አይፈቅድም። ጠቅለል ለማድረግ እኛ ሙስሊሞች የመርየምን ልጅ ዒሳን ወይም የማርያም ልጅ ኢየሱስን እንወደዋለን፣ እናከብረዋለን። የአላህ ሰላም በሱ ላይ ይሁን። እናትን ከልጅ መነጠልም አይቻልምና እናቱንም እንወዳታለን መርየምን፣ የአላህ ሰላም በሷ ላይ ይሁን። ስለ ክብር ከጀመርን እንደውም ስለ እናቱ ነው መጀመሪያ ማውራት የሚገባ። መርየም ማለት አላህ ከዓለማት ሴቶች የመረጣት፣ ስሟን በቅዱስ ቁርአን ውስጥ ለ34 ጊዜ በመደጋገም ያወሳት ብቸኛ ሴት ነች። በቁርአን ውስጥ ከመርየም ውጪ ስሟ የተጠቀሰ አንዲትም ሴት የለችም። እንደውም 19ኛውን የቁርአን ሱራ ሱረቱ መርየም በማለት በመርየም ስም ነው የሰየመው ጌታ አላህ። ይሄም ያሳየው የእሷ ክብርና ደረጃ ታላቅ መሆኑን ነው። መርየም የተገኘችው ዝም ብሎ በተለመደው የግብረ ስጋ ግንኙነት መንገድ ብቻ ሳይሆን በዱዓና በስለት የተገኘች ለእናቷ ብቸኛ ልጅ ነች። እናቷ ሐና ዓለይሃ ሰላም፣ የአላህ ሰላም በእሷ ላይ ይሁን፣ ልጅ ስላልነበራት፣ መሃን ስለነበረች፣ ሙፈሲሮች የቁርአን ተንታኞች እንደሚገልጹት አንድ ጊዜ ጫጩቶቿን ወፍ ስትመግብ ስታበላ ስታይ ሆዷ ውስጧ ተላወሰ። ለእነዚህ ወፍ ጫጩትን የለገሰ ጌታ ለእኔ ልጅን መስጠት በፍጹም አይሳነውም አለች። ያ ረቢ ከዚህ በኋላ ልጅን ስጠኝ አለች። አላህም ልጅን ሰጣት። ባለቤቷም ዒምራን ተገናኛት፣ አረገዘች። ስታረግዝ ደግሞ ስለት ገባች። ይህን የሰጠኸኝ ወንድ ልጅ ለቤተ መቅደስ አገልጋይ አደርገዋለሁ፣ ከምድራዊ ስራ የጸዳ ይሆናል ብላ አላህ እንዲቀበላት ተሳለች። በወለደቻት ጊዜ ሴት ሆና ወለደቻት። ጌታዬ ሆይ ሴት ሆና እኮ ወለድኳት አለች። አላህ ምን አለ? وليس الذكر كالأنثى، أي وليس الذكر المطلوبة عندك كالأنثى الموهوبة لك። አንቺ ስትፈልጊውና ስትመኚው የነበረው ወንድ እንደ ተሰጠሽ ሴት አይደለም፣ ከወንድም በላይ ነች ነው ያለው ጌታ አላህ። እንደ ስለቷ ለቤተ መቅደስ አገልጋይነት ሰጠች። በቤተ መቅደሱ የነበሩ ኃላፊዎች እሷን እናሳድግ በረከቷን እናግኝ በማለት ሁሉም ተሻሙባት። ግን አሳዳጊ አንድ ነው የሚሆነው። ሁሉም እኔ ላሳድግ ሲል ለምን እጣ አይጣጣሉም ተባለ። እጣ ሲጣጣሉ እጣው ለነቢዩላህ ዘከሪያ ዓለይሂ ሰላም ደረሰ። ታላቁ ነቢይና ረሱል የያሕያ አባት ዘከሪያ አሳደጋት። ዘከሪያ ወደ ምኩራባ በገባ ቁጥር ምግብን ያገኛል። ደግሞ ምግብ መገኘቱ ብቻ አይደለም፣ ያለ ወቅቱ በክረምት የበጋ በበጋ የክረምት የበሰለ ምግብን። قال يا مريم أنى لك هذا፣ ይሄ ነገር ከየት ነው የሚመጣልሽ አላት። አሳዳጊው እሱ ነውና። በአጭር ቋንቋ ምን አለች? قالت هو من عند الله፣ ከራማ ነው አለ እሷ የተሰጣት ከጌታ አላህ ዘንድ ነው። አላህ እኮ ከፈለገ አለችው إن الله يرزق من يشاء بغير حساب፣ ያለምንም ግምት እንዲሁ ይሰጣል አላህ። እንዴ ታራ ለአንቺ ይህንን ሲሳይ እየሰጣ ለእኔስ ልጅ ብሎ እሱ ደግሞ በተራው ትምህርት ወሰደ። هنالك دعا زكريا ربه፣ እዛው ስፍራ ላይ ሆኖ ዘከሪያ ጌታውን ለመነ፣ ለእኔም ስጠኝ ብሎ ልጅን። መጨረሻ ያው እንደምታውቁት ያህያን አበሰረው። የእሱን እርጅና ወጣት አድርጎለት የባለቤቱን መሃንነት ፈቶ አላህ የፈለገውን መስራት የሚችል ጌታ ነው። መርየም በዚህ መልኩ የተከበረች ነች። ከዛም መላኢካው ጅብሪል ወደ እሷ ተላከ። በድንግልናዋ ወንድ ሳይነካት ልጅን እንደምትወልድ ነገራት ማለት ነው። አሁን ልዩነት የሚጀምረው ከወገኖቻችን ጋር እዚህ ነው። ወገኖቻችን የተወለደውን ልጅ የጌታ ልጅ ነው፣ የአላህ ልጅ ነው ሲሉ እኛ አላህ ልጅ የለውም ብለን ነው የምናምነው። እውነታውም ያ ነው። አላህ በይሁን ቃሉ ያለ ወንድ ስጋ ፍቃድ ከመርየም ሰውን ፈጠረ እንጂ ራሱ በመርየም ማህፀን ገብቶ ጌታ አላህ ሰው ሆኖ አልወጣም። አላህ ግን ጥበቡ ነው፣ በሚፈልገው መንገድ ሰው ይፈጥራል። በአራት መንገድ ነው አይደል አላህ ሰውን የፈጠረው? ያለ ወንድ ያለ ሴት አደምን ፈጥሮታል። ከወንድ ብቻ ያለ ሴት እናታችንን ሐዋ ከአደም የጎን አጥንት ፈጥሯል። ከወንድና ከሴት ከአደምና ሐዋ ግንኙነት እስካሁን ያልተቋረጠ የሰው ዘር ሰንሰለትን ፈጠረ። በአራተኛው መንገድ ከሴት ያለ ወንድ ከመርየም ምን አደረገ አላህ? ሰውን ፈጠረ። ችሎታውን ሊሞላው ነው የፈለገው። ልክ ቤተሰብን ሲመሰርት በአራት መንገድ ነው የሚመሰርተው። አንድ ቤት ስትገቡ ወንድ ወንድ ልጅ ብቻ ይሰጥና ሴት የሌለበት ቤተሰብን ታገኛላችሁ። ሁለተኛው ቤት ስትገቡ በተቃራኒው የተወለዱትን ሴቶች ያደርጋቸውና ወንድ የሌለበት እህትማሞች ሲያደርግ ታያላችሁ። يهب لمن يشاء إناثا ويهب لمن يشاء الذكور። ሶስተኛው ቤት ላይ ስትገቡ ደግሞ ታላቅና ታናሽ እያደረገ ወንድም እህት አድርጎ ሲያጠናዳ ታያላችሁ። أو يزوجهم ذكرانا وإناثا። አራተኛው ቤት ላይ ስትገቡ ደግሞ በባልና ሚስት መሃል ፍቅርን ያሰፍንና ዘር የሌላቸው ያደርጋቸዋል። ويجعل من يشاء عقيما። አራቱም የእሱ ጥበብ መገለጫ ናቸው። ወንድና ሴት ያለበት ቤተሰብ ወንድ ብቻ ከወለዱት ይበልጣል ብለን መናገር እንችላለን? ስራው የነሱ አይደለም፣ የአላህ ነው። ልክ እንደዛው ዒሳም ከድንግል መወለዱ የአላህ ጥበብ ነው፣ ከሌሎች ነቢያቶች ስለተለየ አይደለም። ስለዚህ ጌታችን ሰውን ከመርየም ፈጠረ ብለን እናምናለን። ራሱ በመርየም ማህፀን ገብቶ ግን ሰው ሆኖ መጣ አንልም። ዒሳ ምንድን ነው? በድንግል የተወለደ በተአምር የተገኘ የጌታ አላህ ፍጥረት ነው። ነብይ ነው ብለን እናምናለን። ወጀዐለኒ ነብያ ብሏል። ለእስራኤል ልጆች ነብይ አድርጎታል፣ መልእክተኛ አድርጎ ልኮታል። መጨረሻም ጠላቶቹ ሊገሉት ሲሉ ሳይሞት ሳይገደል አላህ ወደ ራሱ ወስዶታል። በሰማይ ነው የሚገኘው። ቅያማ ሲቃረብ ወደዚህ ምድር ተመልሶ ይመጣል ብለን እናምናለን። በሱ ስም የሚመጣውን ሐሰተኛውን መሲህ መሲሁ ደጃልን ከገደለው በኋላ ምድርን ለ40 ዓመት በአላህ ሸሪዓ ያስተዳድራል። በሱ ዘመን ሰላም ይበዛል። በሱ ዘመን በረከት ይበዛል። ሐታ ሌላው ይቅርና እባብ እንኳን ከህፃን ጋር ይጫወታል ሳይጎዳቸው። አውሬዎች በጠቅላላ ከላሞች ጋር ሳር ላይ አብሮ ይውላሉ፣ አይጎዱም። አላህ ያን ዘመን ያቅርበው። ስለዚህም መጨረሻ 40 ዓመቱን ይጨርሳል። ዒሳ ይሞታል። እሱም ሰው ነውና ይቀበራል፣ ይሰገድበታል ማለት ነው። ይሄንን ነው የምናምነው። ጌታ ነው አምላክ ነው አንልም። ከአላህ ሌላ ጌታ የለም፣ ከአላህ ሌላ አምላክ የለም። ጥንትም የነቢያት አምላክ የሆነው የዒሳም የራሱ ፈጣሪ የሆነው ጌታ አላህ ብቻ ነው። የሚያድን አንድ አላህ ነው።
ጀዛኩሙላሁ ኸይረን። ሰዓት ስለሌለን አንድ ጥያቄ ብቻ ነው የምጠይቀው። ምንድን ነው የምለው፣ አህባሽ ማለት ምን ማለት ነው? በተደጋጋሚ የተነሳ ስለነበር አህባሽ ማን ነው የሚሉ ጥያቄ ነው።
ባጭሩ የሀበሻ ሰዎች ማለት ነው። ለምን ከተባለ የዚህ አስተሳሰብ መስራች የሆኑት አብዱላህ አልሐረሪ ናቸው። እሳቸው የሐረር ሰው ናቸው። በአረቦች ዘንድ የሀበሻ ሰው ተብሎ ይጠራሉ። የእሳቸውን አስተሳሰብ የተከተለው ምን ይባላል ማለት ነው? አህባሽ፣ ጀምዑ ሀበሻ፣ ሀበሾች ማለት ነው። የቃሉ ቀጥታ ፍቺው ማለት ነው። ዋናው መልእክቱ ግን የሀበሻ ሰው መሆናቸውን ለማጽደቅ ሳይሆን የዚህ ሰው የአብዱላህ አልሐረሪ አስተሳሰብ ተከታይ የሆኑት ለማለት ነው። የቃሉ ፍቺ ግን የሀበሻ ሰዎች። ታዲያ አንተ ሀበሻ አይደለህም ይለዋል። አዎ ነኝ። በቃ አህባሽ ነህ ይለዋል። አይ በሱማ በሀገር ከሆነ ነኝ፣ በተፈለገው በመንሃጅ መልእክቱ ግን የአህባሽ ተከታይ አይደለሁም ትላቸዋለህ።
ጀዛኩሙላህ። አንድ ጥያቄ የግድ መደገም አለበት ተብሏል። ለወንዶች ሴቶች ማሳዎች ናቸው ወይም እርሻዎች ናቸው ይላል። ምን ማለት ነው?
ሴቶች አሉ፣ by the way ሴቶች አሉ አሉ። አልሐምዱሊላህ እነሱ ባሉበት እንኳ ተጠየቀ ይሄ ጥያቄ። ቁርአን ላይ الله جل وعز نساؤكم حرث لكم فأتوا حرثكم أنى شئتم ይላል። ሴቶቻችሁ የእናንተ የእርሻ መሬቶች ናቸው። እነሱን በፈለጋችሁት መልኩ ምጧቸውና ምርት አምርቱባቸው ብሎ ይላል። ሙፈሲሮቻችን ዑለማዎቻችን ረሒመሁሙላህ ሴት ልጅ ከመሬት ጋር ከእርሻ ጋር አመሳስሎ አላህ ለምን ጠቀሳት የሚለው በሁለት ምክንያት ነው ይላሉ። ዓለም እንዳለች ለመቀጠል ምድር አስፈላጊ ናት። ምድር ካሌለች ዓለም የለም፣ ዘር አይቀጥልም፣ መብላት መጠጣት የለም፣ መስራት ማረስ መኖር የለም። ስለዚህ ምድር ካሌለች የሰው ልጅ ዘር መኖር እንደማይችለው ሁሉ ሴት ልጅም ካሌለች የሰው ልጅ ዘር መኖር ስለማይችል ሁለቱም የዚህን ዓለም ቀጣይነትና ዘውታሪነት ለዘውታሪነት መሰረቶች ስለሆኑ በዚያ መልኩ ነው ከምድር ጋር ያመሳሰላት ይላሉ የቃሉን ትንታኔ ሲተረጉሙት። ወደ ዋናው ነጥብ በሚመጣበት ጊዜ አላሁ ጀለ ወዐዝ ሴት ልጅን ومن آياته أن خلق لكم من أنفسكم أزواجا لماذا؟ لتسكنوا إليها، لتسكنوا إليها. ولم يقل الله عز وجل لتسكنوا معها ولكنه قال لتسكنوا إليها. الله عز وجل ومن آياته ከተአምራቶቼ ውስጥ አንዱ ለእናንተ ጥንዳችሁን መፍጠሬ ነው አለና لتسكنوا إليها እሷ ላይ የመንፈሳችሁን የስሜታችሁን የምንነታችሁን መርኪያ መደሸቻ እሷ ጋር ተሳስራችሁና ተፋቅራችሁ ተዋዳችሁና አንድ አካል አንድ አምሳል ሁናችሁ እንድትኖሩ ፈልጎ ነዋል። በቋንቋ ደረጃ ሊተስኩኑ መዓሃና ሊተስኩኑ ኢለይሃ የሚለው አባባል እጅግ ይለያያል። ሊተስኩኑ መዓሃ ብሎ ማለት አንድ ቤት ላይ ደባል ሆኖ መኖር ማለት ነው። በል እንግዲህ ሴቶቹ እንዲሰሙት አልተፈለገም ይሄ ነገር። አይዋ ዋና የሴቶቹን ጉዳይ ስናነሳ ማብራት መጥፋቷ ይህ ነገር አለ። ዘይድ ሊተስኩኑ ኢለይ ማዕሃ ብሎ ማለት አንድ ቤት ላይ ወይም አንድ ቦታ ላይ ደባል ሆኖ መኖር ማለት ነው። ደባል ሆነው የኖሩ ሰዎች በሀሳብ አንድ ሊሆኑ ይችላሉ፣ አንድ ሊሆኑ ይችላሉ፣ አንድ ላይሆኑ ይችላሉ። ነገር ግን ሊተስኩኑ ኢለይሃ ብሎ ማለት እሷ ውስጥ ገብታችሁ እናንተ እንድትኖሩ፣ እናንተ ውስጥ ገብታ እሷ እንድትኖር፣ ፍቅር በሚባለው ነገር ተሳስራችሁ አንድ አካል ሆናችሁ እንድትኖሩ፣ እንድትረኩባት፣ እንድታረኳት፣ እንድታስደስቷት፣ እንድትደሰቱባት፣ ሀያታችሁን ከእሷ ጋር ያማረ የሰመረ አድርጋችሁ እንድትኖሩ ዘንዳ ጥንዳችሁን ፈጠርንላችሁ አለ። ሌል ተአምሩን ሲገልጽ ከዚያ ቀጠለና ኒሳኡኩም ሐርሱን ለኩም አለ። ሌላ ቦታ ላይ ደግሞ ሴቶቻችሁ ለእናንተ የእርሻ መሬቶቻችሁ ናቸው። ፈእቱ ሐርሰኩም አና ሽእቱም፣ በፈለጋችሁት መልኩ ያንን የእርሻ መሬቶቻችሁን እረሱበትና ምርት አምርቱበት አለ አላህ። አየህ፣ አኗኗሩ ዝም ብሎ የደባልነትና የአንድነት የፍቅርና የምናምን ብቻ ሳይሆን ዘር የሚቀጥልበት፣ ሀያት የሚያምርበት፣ ፍቅር የሚጎለብትበትና አንድነት ሊፈጠርበት የሚችል ሊሆን ዘንዳ ትዳራችሁን በፍቅር እንዳስተሳሰራችሁት በኒካ እንዳስተሳሰራችሁት ሁሉ እሷን ደግሞ አምርታችሁባት ስታበቁ በዘርም ተሳሰሩባት። ለዚያ ነው ለእናንተ በዚያ መልኩ ሴቶችን የፈጠርንላችሁ ብለዋል። አሁን ጥያቄው ይህ ጉዳይ አይደለም። እንግዳውሳ ፈእቱ ሐርሰኩም አና ሽእቱም የሚለው አባባል በየትኛውም አቅጣጫ ከእሷ ጋር ግንኙነት ማድረግ ይቻላል ብለው የሚፈስሩ ሰዎች አሉ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ለዕነቱላሂ ዐላ መን አታ ኢምራአተሁ ዐላ ዱቡሪሃ ከማ ቃል፣ የአላህ ቁጣ እሱ ላይ የሆነበት ባለቤቱን ከመገናኛ አካል ውጪ በሆነው ቦታ ላይ በዱቡሯ ወይንም በሰገራ መሽናዋ የተገናኛት አካል የአላህ ቁጣ ይውረድበት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አና ሽእቱም የሚለው ስትፈልግ በሌላ ስትፈልግ ደግሞ በሌላ መልኩ በየትኛውም መልኩ ከእሷ ጋር ግንኙነት ማድረግ ይቻላል ብሎ ለማለት አይደለም። እንግዳውሳ አና ሽእቱም ማለት በየትኛውም ጊዜ በየትኛውም ወቅት በረመዳን ካልሆነ በስተቀር ከሐይድ ውጪ በሆነ ሰዓት ላይ በቀንም ይሁን በማታ በየትኛውም ሰዓት ጊዜና ወቅት ሳይገድብ ከእሷ ጋር ግንኙነት ለማድረግ ንጹህ free የሆነች ንብረትህ ናትና ከእሷ ጋር እንደፈለግክ መጠቃቀም ትችላለህ። ከሐይድና ከወሊድ ደም ውጪ በረመዳን በቀን ካልሆነ ውጪ ለማለት ተፈልጎ ነው በዚህ መልኩ የተፈሰረው። እችን ጥያቄ እንድትጠየቅ ያደረኩት ብዙ ጊዜ እዚህ ላይ ብዙ የተለያዩ ጥያቄዎች ስለሚመጡ ነው። በሚዲያም የተለያዩ ጥያቄዎች ስለሚመጡ ወጣቶችም ደግሞ መቼም የሰው ልጅ ተው የተባለው ነገር ይገፋፋዋል አይደለ? ሰይጣን ስላለበት እንደው የሚያስደስተውና የሚያረካው ከስሜታችን ጋር፣ ከአቅላችን፣ ከፊጥራችን ጋር የሚሄደው area የተፈጠረልን ቦታ እያለ በተከለከልነውና ባልተፈጠረልን በኩል ስሜታችንን ለማርካት የምንፈልግ ሰዎች ስላለን በተለይ ወጣቱን እዚች ጋር ምክር ለማድረግ ተፈልጎ ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አላሁ ዐዘ ወጀል ይጠብቀን። ብዙ ጥያቄዎች አሉ። ካለው ሰዓት አኳያ በዚሁ እናበቃለን። ኢንሻ አላሁ ዐዘ ወጀል ኸይር፣ ኢንሻ አላሁ ዐዘ ወጀል በዚህ መልኩ የሆሳና ጀማዓዎች እንዲህ አይነት ጽናት ቁርስ በልታችሁ እስከ 8 ሰዓት ቁጭ ባላችሁበት ጸንታችሁ የዳዕዋ ፍቅር፣ የዱዓቶች ናፍቆት፣ የዳዕዋ ጥማትና ረሃብ ኑሮባችሁ ተነሳሽነቱ ካለ ኢንሻ አላሁ ዐዘ ወጀል ዙሪያችሁ ላይ የሚነሱ ውዥንብሮችን ታላላቅ ዑለማዎች ጋር ያለውን ችግር ከታላላቅ ዑለማዎች ጋር በማወያየትና በማማከር፣ ወጣቶች ጋር ያለውን ችግር ከወጣቶች ዱዓቶች ጋር እንዲወያዩና እንዲማከሩ በማድረግ፣ ማህበረሰቡ ላይ የተነዛውን ብዥታ ደግሞ በዳዕዋ በማውጣትና በመበተን ኢንሻ አላሁ ዐዘ ወጀል ያን ችግሩን አውጥቶ በመበተን እስልምና ሃይማኖት ወደ ነበረበት ቦታ ለመመለስ ከእናንተ ጋር በመሆን ቢኢዝኒል መውላ በምንችለው ያህል ከእናንተ ከጎን እንሆናለን ኢንሻ አላሁ ዐዘ ወጀል። ይህ ማንነታችሁ ካለ እኛ ተነሳሽነታችን እጅግ ይጨምራል። መሻይኾቹ ሌሎች ታላላቅ ዱዓቶችን እንጠራለን ምናምን ብለው ሲሉ ቅድም ግዴላችሁ መጀመሪያ እኛ የመጣነውን በደንብ አድርጋችሁ ተንከባከቡና ጸባያችሁን ካየን በኋላ ምርጥ ከሆነ እንነግርላችኋለን፣ ይመጣሉ። መጥፎ ከሆናችሁ ደግሞ የለም የለም እኛም ለፍተን መተናል አትምጡ እንላለን ብለን ነበረ። በጣም ተመችቶናል። ኢንሻአላህ ጥሩ ነገር እንነግራለን እና በርቱ ነው የምንለው። አቡ ሐይደር አንድ መልእክት አለኝ ይላሉ። ወደ እሳቸው ኢንሻአላህ።
ቢስሚላህ። ያው ከመልእክቱ በፊት ኡስታዝ አሁን የመለሰው መልስ በቂ ነው። ግን ብዙ ጊዜ ይህን ጥያቄ የሚያነሱት እነማን እንደሆኑ ታውቃላችሁ? ያላገቡ ወንዶች ናቸው። ያገቡትማ ማዕናው ተፍሲሩ ራሱ ይገባቸዋል። ምን ብለው ለጥያቄ ያነሳሉ? ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት መንገድ እረሱ ሲል ተጥቢቅ ውስጥ ስላሉበት ያገቡ ሰዎች ይገባቸዋል። ያላገባችሁት አሁንም ትርጉሙ ነው የገባችሁ እንጂ ማዕናው እኮ አልተመለሰላችሁ። ያገባችሁ ጊዜ ማዕናውን ታገኙታላችሁ። አላህ ይዘውጃችሁ፣ ያገባነውን አላህ ይባርክልን። ሁለተኛ እዚህ ላይ ላነሳ የፈለግኩት ነጥብ ይሄ አየት የወረደበት ሰበበ ኑዙሉ ራሱ ጥያቄን መሰረት ያደረገ ነው። በወቅቱ አይሁዶች ምን ብለው ያምኑ ነበር? አንድ ሰው ሚስቱን ከኋላ በኩል ከተገናኛት ይላሉ። ከኋላ አቅጣጫውን ነው፣ ቦታውን ማለት አይደለም። ቦታው ራሱ የእርሻው ቦታ ሆኖ ግን ከኋላ በኩል ዞሮ ከፊት ላይ መሆን ሳይሆን ከኋላ ዞሮ ከተገናኛት የሚወለደው ልጅ አይነ ሸውራራ ይሆናል ብለው ያምኑ ነበር። ይሄ ነገር ደግሞ ስህተት ስለሆነ ጌታችን አላህ አየቱን ሲያወርደው ሴቶቻችሁ ለእናንተ የእርሻ ቦታ ናቸው። የእርሻ ቦታ ዘር የሚፈራበት የሚገኝበት ነው አይደል? ልጅንም የምታገኙት ከነሱ ነውና ይህን የእርሻ ቦታችሁን አና ሽእቱም እንደፈለጋችሁት እረሱት ነው ያለው። ከፈለጋችሁ ከፊት ከፈለጋችሁ ከኋላ በጎን ብትሆኑ እሷም ካንተ በላይ ብትሆን ትችላለህ ነው። ይሄን ሊያስተምርህ ፖርኖግራፊ መመልከት የለብህም። ምክንያቱም ፖርኖግራፊን ሳታይ ሳትባልግ ጌታ በአንዲት መስመር በአጭር ቃል በሰፊው ፈቅዶልሃል። أنى شئتم በትዳር ላይ እስካላችሁ ድረስ በምትፈልጉት መልኩ ከሚስቶቻችሁ ጋር የፍቅር ጨዋታን ግለጹ፣ ግን የእርሻውን ቦታ እንዳትተው ነው ያለው። ዛሬ ምዕራቡ ዓለም የእርሻውን ቦታ ትቶ ዘር በማይገኝበት በአፍ በመሳሰለው ይጠቀማል። ይሄ ነው የተከለከለው በሸሪዓችን። ምክንያቱም ዘር ማባከን ነው። ዘር በሚገኝበት በማህፀን ቀዳዳ ግን ከሆነ ከፊት ሆንክ ከኋላ፣ ከላይ ሆንክ ከታች፣ ከጎን ሆንክ ቆመህ ወይ ተቀምጠህ እንደፈለክ ብሎ አላህ ፍቃድ ሰጥቷል። የሚወለደው ልጅ ሸውራራ አይደለም። ሰዎች ይህን የተሳሳተ እምነት ይዘው ከባለቤታቸው ጋር የፍቅር መገለጫን በአንድ መንገድ ብቻ እንዳይፈጽሙ አላህ በሁሉም መንገድ ሁር ናችሁ ነው ያለው። ይህንን ሊያስረዳን ፈልጎ ነው። ስለዚህ ዛሬም ትዳር የመሰረተ ሰው ከባለቤቱ ጋር የፈለገውን አይነት የፍቅር ጨዋታ ይጫወታል። ዘርን ማፍሰስ የፈለገ ጊዜ ግን የዘር ቦታውን ብቻ እንዳትረሳው። ቤት በኩል ለሚለው ግን ለአንተ የተተወ ነው ያለው።
ለምን የሚመቸው ሰው ይኖራል። ፊት ለፊት ከሆነ በሽተኛ ሊሆን ይችላል ባል። ከኋላ ሸርዑ ካልፈቀደለት ካላወቀ ጠይቆ ሐራም እየመሰለው ብልግና እየመሰለው እኮ shame የሚይዘው ሰው አለ። Shame ቢሆን ዲናችን አይጠቅሰውም ነበር፣ ጠቅሶታል። ከባለቤት ጋር የምትፈልገውን አይነት የፍቅር ጨዋታ ተጫወት፣ ነገር ግን የዘሩን ቦታ እንዳትረሳ ነው የተባለው። ስለዚህም አላህ አሁንም ያላገባችሁ زوجكم الله بامرأة صالحة بكرا وجمالا። والسلام عليكم ورحمة الله።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን።